በእግርህ ስር መሆን ግሩም ነው፣ ቃልህን መማር መልካም ነው፣ የማይጠፋም ዕድል ነው ጌታ ሆይ።
ውድ ተመልካቾቻችን እንደምንሰነበታችሁ። ይህ በአርኬ ክርስቲያን ሚዲያ የሚተላለፈው የትምህርት ወይም የስልጠና መርሃ ግብር ነው። ቀደም ባለው ትምህርታችን ክርስቲያናዊ መሪነት በሚል ርዕስ ተከታትለን ነበረ። በዚያ ርዕስ ስር አራት ክፍለ ትምህርቶችን ተመልክተናል። መሪነት በመጽሐፍ ቅዱስ፣ እንደዚሁም መጽሐፍ ቅዱሳዊ የመሪነት ሞዴሎችና የክርስቲያን መሪነት የብቃት መመዘኛዎች፣ በመጨረሻም ደግሞ የክርስቲያን መሪዎች አገልግሎት ወይንም ተግባራት ምንድናቸው የሚለውን ተመልክተናል። የዚህ ስልጠና ዋናው ርዕስ የክርስቲያናዊ መሪነት መሰረታዊ የስልጠና መርሃ ግብር የሚል ነው። በዚህ መርሃ ግብር ውስጥ 12 ትምህርቶች ወይም ኮርሶች ይተላለፋሉ። ከነዚህ ውስጥ እንግዲህ እስካሁን ከ1 እስከ 6 ያሉትን ትምህርቶች ሸፍነን ዛሬ ሰባተኛውንና ትምህርተ ምጋቤ ብለን የሰየምነውን እንከታተላለን።
ከእግርህ ስር መሆን ግሩም ነው፣ ቃልህን መማር መልካም ነው።
ዛሬ ሰባተኛውንና ትምህርተ ምጋቤ ብለን የሰየምነውን እንከታተላለን። ትምህርተ ምጋቤ ማለት የእረኝነት ትምህርት፣ የቤተ ክርስቲያን እረኝነት ትምህርት ማለት ነው። በዚህ ትምህርት ስር እንደተለመደው አራት ክፍለ ትምህርቶች አሉ። የምጋቤ አገልግሎት መጽሐፍ ቅዱሳዊ መርሆች ወይም መጽሐፍ ቅዱሳዊ እሴቶች እንመለከታለን። ሁለት፣ የመጋቢዎች ብቃት ወይም መመዘኛ ምንድን ነው? ሶስተኛ፣ የመጋቢዎች ሹመት ወይም አሿሿምን በተመለከተ እናይና ክፍለ ትምህርት አራት የመጋቢዎችን ስራ እንዘረዝራለን። በክፍለ ትምህርት አንድ ስር የመጋቢ አገልግሎት መጽሐፍ ቅዱሳዊ መርሆች የሚለውን ጥቂት ነገር እናያለን። አንደኛ፣ ክርስቲያናዊ መሪነት በአዲስ ኪዳን የመንፈስ ቅዱስ ስጦታ ነው። በትምህርት ብቻ የሚገኝ ወይም በልምድ ብቻ የሚገኝ ሳይሆን በመንፈስ ቅዱስ አነሳሽነት በእግዚአብሔር ጥሪ የሚመጣ አገልግሎት ነው። በሮሜ ምዕራፍ 12፣ በአንደኛ ቆሮንቶስ እንደዚሁ ምዕራፍ 12 ላይ እንደተገለጸው እንደ ሌሎቹ የአገልግሎት ስጦታዎች ሁሉ እንደ ትንቢት፣ እንደ ማስተማር ወዘተ መምራት ማስተዳደርም እንደዚሁ የእግዚአብሔር መንፈሳዊ ስጦታ ነው። በኤፌሶን 4:11 እስከ 13 በተጠቀሰው መሰረት ሐዋርያት፣ ነቢያት፣ የወንጌል ሰባኪዎች፣ እረኞችና አስተማሪዎች የሚባሉ ልዩ ልዩ የመሪነት ስጦታዎች በአዲስ ኪዳናችን ተጠቅሰዋል። ከነዚህ ውስጥ እንግዲህ እረኝነት አንዱ ነው እና የእረኝነትን አገልግሎት ከሌሎቹ ከሐዋርያት፣ ከነቢያት፣ ከወንጌል ሰባኪዎች እና ከመምህራን ለየት የሚያደርገው በአጥቢያ ቤተ ክርስቲያን ውስጥ ተቀማጭ መሪዎች፣ አስተዳዳሪዎች ናቸው። በብሉይ ኪዳን እንደተጠቀሰው እረኛው በበጎች መካከል ያድራል እንደሚለው እንደዚሁ እረኞች በእግዚአብሔር ሕዝብ መካከል የሚኖሩ፣ የሚያድሩ፣ የሚመላለሱ፣ የዕለት ተዕለት የምዕመናንን ሕይወት የሚከታተሉ በመሆናቸው ከሌሎቹ ጸጋ ስጦታዎች ለየት ይላል። በሁለተኛ ደረጃ እረኞች ሐዋርያትንም ነቢያትንም የወንጌል ሰባኪዎችን፣ መምህራንን፣ ሌሎች የሚነሱ አዳዲስ እረኞችንም እግዚአብሔር በጠራቸው ልክ ቤተክርስቲያን በመሰከረችላቸው መጠን እጆቻቸውን በመጫን ለአገልግሎት የሚለዩ ቁልፍ ሰዎች ናቸው። ስለዚህ እረኝነት የቤተ ክርስቲያን ማዕከላዊ አገልግሎት ነው። የሁሉም አባት የሁሉም ሞግዚት የሆነ ለአገልግሎትም የሚለይ የሚያሰማራ እናም የሚያሳድግ የእረኝነት አገልግሎት እና የእረኝነት ጸጋ ነው።
የእረኝነት አገልግሎት በእግዚአብሔር ምሳሌ የሚሰጥ አገልግሎት ነው። ለምን? እግዚአብሔር የሕዝቡ የእስራኤል እረኛ ነኝ ብሏል። ይህም በመዝሙር 23 እና በሕዝቅኤል 34 በሌሎችም መጽሐፍ ቅዱስ ክፍሎች ተጠቅሷል። እና ስለዚህ እረኛ የእግዚአብሔር ምሳሌ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስም ደግሞ እንዲሁ በዮሐንስ ወንጌል ምዕራፍ 10 ላይ መልካም እረኛ እኔ ነኝ በማለት እረኛ እንደሆነ ተናግሯል። ሐዋርያው ጴጥሮስ በመጀመሪያው መልእክቱም ላይ ወደ ነፍሳችሁ ጠባቂና እረኛ ተመልሳችኋል ይለናል። አንደኛ ጴጥሮስ ምዕራፍ 5 ከ1 እስከ 5 ስናነብ ጌታችን ኢየሱስ ክርስቶስ የእረኞች ሁሉ አለቃ ሲሆን እኛ ደግሞ ሰዎች በእግዚአብሔር የተሾምን እረኞች ከእርሱ በታች ባላደራዎች ነን። እናም ብድራታችን እጅግ የከበረ የበታች እረኞች ነን። ስለዚህ እረኝነት የእግዚአብሔር ምሳሌ ነው። የጌታችን ኢየሱስ ክርስቶስ ምሳሌ ስለሆነ እጅግ የከበረ አገልግሎት ነው። በአዲስ ኪዳን ውስጥ እረኞች አገልግሎት የሰጡባቸው የተለያዩ አብያተ ክርስቲያናት ተጠቅሰዋል። በኢየሩሳሌም ቤተ ክርስቲያን ሐዋርያትና ሽማግሌዎች የእረኝነት አገልግሎት ሰጥተዋል። በአንጾኪያ ደግሞ የነበሩ በስማቸው የተጠቀሱ አምስት ሰዎች በጸጋቸው መምህራንና ነቢያት የሆኑ ግን የእረኝነት አገልግሎት ሰጥተዋል። በኤፌሶን እንደዚሁ መንፈስ ቅዱስና ጳውሎስ አብረው የሾሟቸው የቤተ ክርስቲያን ሽማግሌዎች እና እረኞች ነበሩ። በእስያና በአውሮፓ በተቋቋሙ ልዩ ልዩ አብያተ ክርስቲያናት ውስጥ ኤጲስቆጶሳት በሚል ስም፣ በሽማግሌዎች ስም፣ በእረኞች ስም በጣም ብዙ ልዩ ልዩ አገልጋዮች ተሾመዋል። በአዲስ ኪዳን ውስጥ የመጋቢዎችን ማንነት ስንመለከት በተለያየ ስም ነው የተጠሩት። ሽማግሌዎች ይላቸዋል፣ ኤጲስቆጶሳት ይላቸዋል፣ እረኞች ይላቸዋል፣ ጳጳሳት ይላቸዋል፣ ዋኖች ይላቸዋል። እነዚህ ሁሉ ለእረኝነት አገልግሎት የተሰጡ ተለዋጭ ስሞች ናቸው። በአብዛኛው በተጠቀሱበት ስፍራ ሁሉ በጥምረት፣ በህብረትና በቡድን አብረው እንደሚመሩ፣ እንደሚያስተዳድሩ፣ እንደሚያገለግሉ ነው። በዋናነት ደግሞ እረኞች የአንድ አጥቢያ ቤተ ክርስቲያን መጋቢዎች ናቸው። በእናንተ ዘንድ ያለውን የእግዚአብሔርን መንጋ ጠብቁ ስለተባለ ውስን የሆነ በእግዚአብሔር የተሰጣቸው አደራ የሚጠብቁት መንጋ ያላቸው ሰዎች ናቸው። በክፍለ ትምህርት 2 ላይ የመጋቢዎች ብቃት ነው የተዘረዘረው። በዚህ ብቃት ውስጥ ሶስት ዘርፎች አሏቸው። አንደኛ በቅዱሳት መጽሐፍት እውቀት፣ በትምህርተ ሃይማኖት እውቀት የበሰሉ መሆን አለባቸው። ሃይማኖቱን ማሳወቅም ማስተማርም መጠበቅም መከላከልም የሚችሉ፣ የሃይማኖትን ምስጢር ሊይዙ የሚችሉ መሆን እንዳለባቸው ነው። ሁለተኛ የክህሎት የመምራት ክህሎት ይጠበቅባቸዋል። በመልካም የሚያስተዳድሩ፣ ይልቁንም በመስበክና በማስተማር የሚያገለግሉት እጥፍ ክብር ይገባቸዋል ይላል ሽማግሌዎችን። ይሄ ማለት የማስተዳደርም ክህሎት አላቸው ማለት ነው። ሌላው ትልቁ የብቃት ዘርፋቸው ብስለታቸው፣ መንፈሳዊ እድገታቸው፣ ስነ ምግባራቸው ነው። በአንድ ቁጥር በመጽሐፍ ቅዱስ ላይ በእረኞች ብቃት ተደርጎ የሚወሰደው መንፈሳዊና ስነ ምግባር ብቃታቸው ነው። ይህም በአንደኛ ጢሞቴዎስ ምዕራፍ 3 ላይ እና በቲቶ ምዕራፍ 1 ላይ ተጠቅሷል። አንደኛ አዲስ ክርስቲያን ያልሆኑ በመንፈስ የበሰሉ ክርስቲያናዊ እሴቶችን ስለመምራት በአሕዛብ እሴቶች፣ በዓለማዊ እሴቶች፣ በምድራዊ እሴቶች የሚመሩ ሳይሆኑ በክርስቲያናዊ እሴቶች የሚመሩ መንፈሳዊ ብቃት ያላቸው መሆን አለባቸው። ሁለት፣ የቤተሰብ አያያዛቸው፣ አስተዳደራቸው ነቀፌታ የሌለው መሆን አለበት። እንደገና የትምህርት ብቃት ያስፈልጋቸዋል። ይህም በመጽሐፍ ቅዱስና በክርስቲያናዊ እሴት ብቃት ያላቸው መሆን አለባቸው። የአገልግሎት ብቃት ይፈልጋል። ለማስተማር ብቁ የሆነ ይላል መጽሐፍ ቅዱስ። እንደዚሁም ደግሞ በስነ ምግባርም ብቁ መሆን አለባቸው። በተለይ በአማኞች ዘንድ ጥሩ ምስክርነት ያላቸው፣ በውጭ ያሉትም ዘንድ ጥሩ ምስክርነት ያላቸው፣ የማይጨቃጨቁ፣ የማይከራከሩ፣ በገንዘብ ነገር የማይታሙ፣ በስነ ምግባር የተመሰከረላቸው መሆን አለባቸው። እንደዚሁም ደግሞ በሚኖሩበት ህብረተሰብ ውስጥ ጥሩ ምስክርነት ያላቸው፣ ይህም ማለት በማህበረሰብ ውስጥ በተሳትፏቸው ተቀባይነት ያላቸው፣ የማይነቀፉ፣ በማህበራዊ መስፈርትም ጨዋ ተብለው የሚቆጠሩ መሆን እንዳለባቸው መጽሐፍ ቅዱስ ያስረዳል። የመጋቢዎቹን ሹመት በተመለከተ ቢያንስ እያንዳንዱ የቤተክርስቲያን መጋቢ የመጋቢነት እውቅና ከመቀበሉ በፊት አራት ምዕራፎችን ቢያልፍ በመጽሐፍ ቅዱስ መርሆች ይመከራል። አንደኛው የአገልግሎት ጸጋን የመለየት ምዕራፍ ነው። እያንዳንዱ የቤተ ክርስቲያን አገልጋይ እግዚአብሔር ለአገልግሎት በሚፈልገው ጊዜ በየትኛው ጸጋ እንደሚያገለግል ጊዜ ወስዶ ከቤተ ክርስቲያን መሪዎች በመመካከር የአገልግሎት ፍሬውንና ውጤቱን ዝንባሌውን በማየት የአገልግሎት ጸጋውን የሚለይባቸው ጊዜያት፣ በቂ ጊዜያት ያስፈልጉታል። ይሄ የአገልግሎት ጸጋን የመለየት ምዕራፍ እንለዋለን። በሁለተኛ ደረጃ የትምህርት ምዕራፍ ነው። ጌታችን ኢየሱስ ክርስቶስ 12ቱን ሐዋርያት ከሾማቸው በኋላ ለ3 ዓመት ከእርሱ ጋር በመቆየት፣ ከእርሱ ጋር በመሆን ከሚሰሙት፣ ከሚያዩት እንዲሁም ደግሞ በመስክ በሚያሰማራቸው ጊዜ ከተለማመዱት ብዙ ተምረዋል። ተቃዋሚዎቻቸውም እንኳን ሳይቀር በሐዋርያት ሥራ ምዕራፍ 4 ላይ ስናነብ ከኢየሱስ ክርስቶስ ጋር እንደነበሩ አወቋቸው ይላል። ስለዚህ ትምህርት ያስፈልጋል። ይህ ትምህርት መደበኛ ትምህርት ሊሆን ይችላል። ነባር አገልጋዮችን በማየት፣ ጥሩ ምሳሌዎችን በማየት፣ ራስን በግል በማስተማር፣ በማንበብ፣ በማጥናት፣ አጫጭር ሴሚናሮችንና ስልጠና አገልግሎቶችን በመሳተፍ በዚህም ሆነ በዚያ የመጽሐፍ ቅዱስ እውቀታችንን፣ የአመራር ችሎታችንን በትምህርት ማዳበር መጽሐፍ ቅዱሳዊ ነው፣ ግዴታም ነው። ይሄ የምርጫ ጉዳይ አይደለም። ሶስተኛው የሽግግር ምዕራፍ ነው። አገልግሎት ከጥሪ ወደ መድረክ ወይም ከቅባት ወደ መድረክ የሚካሄድበት አይደለም። ከብሉይ ኪዳን እስከ አዲስ ኪዳን ብዙ ምሳሌዎችን መጥቀስ እንችላለን። ዮሴፍ በ17 ዓመቱ የንግስና ወይም ደግሞ የአለቅነት ህልም ቢያይም እንኳን 13 ዓመታት ፈጅተውበታል። በ30 ዓመቱ ነው በግብፅ ላይ የተሾመው። ስለዚህ 13 እጅግ አስቸጋሪ የሽግግር ዓመታት አሳልፏል። ዳዊት ሳሙኤል ከቀባው በኋላ በቀጥታ ወደ ዙፋን አልመጣም። ነገር ግን በየዋሻው በሳኦል እጅ ሲሰደድ ብዙ ዓመታት አሳልፏል። ከዛም በኋላ በእግዚአብሔር ጊዜና አሰራር ነው ወደ ንግስናው የመጣው። ሐዋርያው ጳውሎስ በደማስቆ መንገድ ላይ ጌታ እንደጠራው እናውቃለን። ወደ ኢየሩሳሌም ተመልሶ መስክሯል። ከዚያም ሊገሉት ሲሉ ሸሽቷል። ወደ ትውልድ ሀገሩ ወደ ጠርሴስ። በጠርሴስ ምን ያህል እንደቆየ ባናቅም ግን በጠርሴስ እና በአረብ ሀገሮች እንዳሳለፈ፣ በኋላም በርናባስ ፈልጎ አምጥቶ በአንጾኪያ ለአንድ ዓመት ያህል እንዲሁ ስም የለሽ አገልግሎት ሰጥተዋል። በኋላ ነው መንፈስ ቅዱስ ለጠራኋቸው ስራ ለዩልኝ ሲል፣ ከዛም በኋላ እግዚአብሔር ወደሚፈልጋቸው ዓለም አቀፍ የሐዋርያነት አገልግሎት ከበርናባስ ጋር የተሰማሩት። ስለዚህ በአገልግሎት ዓለም ውስጥ እንደ ሳሙኤልም ሁሉ፣ ሳሙኤል እግዚአብሔርን ያገለግል የነበረው በኤሊ በኩል እንደሆነ ሁሉ፣ በነባር ቤተክርስቲያን መሪዎች በኩል፣ በራሷ በቤተክርስቲያን በኩል እንደ ተቋም እና በተለያየ መንገድ በአገልግሎታችን ትምህርት የምንቀስምባቸው፣ ልምድ የምንቀስምባቸው፣ መታዘዝን የምንማርባቸው የሽግግር ምዕራፎች አሉ። እነዚህን በትዕግስት በጽናት መቀበል ያስፈልጋል። ከዛ በኋላ ነው እንግዲህ ወደ ሹመት የሚመጣው። ሹመት ራሱ በመጋቢነት ሹመት፣ በማንኛውም አገልግሎት ሹመት ድርሻ ያላቸው ብዙ አካላት አሉ። ዋናው ግን መንፈስ ቅዱስ ነው። መንፈስ ቅዱስ ነው። የጢሞቴዎስን አሿሿም ምሳሌ ብንወስድ መንፈስ ቅዱስ ሁልጊዜ ለአገልግሎት የሚጠራው የሚያነሳሳው ዋነኛው አካል እሱ ነው። እሱ ካልጠራ በስተቀር ማንም ሰው ወደ የትኛው አገልግሎት አንድ እርምጃ መራመድ የለበትም። ስለዚህ የእግዚአብሔር ልጆች በመሆናችን ልጅነታችን ደግሞ የእግዚአብሔርን ድምፅ የመስማት እድል ስላለው መብትም ስላለው የእግዚአብሔር መንፈስ በሚናገረን መጠንና በሚናገረን ሁኔታ ለእግዚአብሔር እሺ ማለት ተገቢ ስለሆነ መንፈስ ቅዱስ በሹመት ውስጥ ድርሻ ያለው። ሁለተኛው ድርሻ ያላት ቤተክርስቲያን ነች። ቤተክርስቲያን የእግዚአብሔር ተቋም ነች። ስለዚህ የአንድን አገልጋይ የአገልግሎት ጸጋ፣ ዝንባሌውን፣ ፍሬውን በማየት በመመዘን ምስክርነት የምትሰጥ ተቋም ነች። በሶስተኛ ደረጃ መሪዎች፣ የቤተክርስቲያን መሪዎች። እነዚህ የቤተክርስቲያን መሪዎች አንድን እጩ እረኛ በማሳደግ በመንከባከብ ለአገልግሎት ብቁ ሆኖ ሲገኝም ደግሞ እጆቻቸውን በመጫን በመጸለይ በቤተ ክርስቲያን ስም አደራ ይሰጣሉ። ምዕመናንም ተሳትፎ አላቸው። ምክንያቱም ማንኛውም መጋቢ መሾም ያለበት በሚመራው መንጋ መካከል ነው። ማንኛውም ደግሞ መጋቢ ቢጠራ ቢሾም ጥሩ የሚሆነው ከመንጋው መካከል ተወልዶ አድጎ ምስክርነት አግኝቶ። እረኞች አይቀጠሩም። እረኞች በውሰት አይመጡም። እረኞች በዝውውር አይመጡም። እረኞች ሁልጊዜ ከመንጋው መካከል ሲነሱ እጅግ ተመራጭ ይሆናል። በዚህ ምክንያት የሚሾሙለት ምዕመን የሚሾሙለት መንጋ የራሱ ምስክርነት መስጠት አለበት። ድርሻ አለው። ይጸልይላቸዋል። ከመሪዎቹ ጋር አደራ ይሰጣቸዋል። እንዲሁም በገንዘብ የሚደግፋቸው ይኸው ምዕመን ነው፣ በአስራቱ፣ በመባው፣ በስጦታዎቹ። ስለዚህ ምዕመኑ ምስክርነቱን መስጠት ድጋፉን መስጠቱ በጣም ተገቢ ነው። እርግጥ እያንዳንዱ እጩ አገልጋይም የራሱ ድርሻ አለው። ይህም የራሱ ድርሻ ምንድን ነው? እግዚአብሔር ለጠራው ጥሪ አንደኛ ለመንፈስ ቅዱስ መታዘዝ፣ ሁለት ለቤተ ክርስቲያንና ለመሪዎቿ መታዘዝ፣ ሶስት የሽግግርን ዘመን በትዕግስት በማሳለፍ ለምዕመኑ በትህትና ማገልገል እና በተለይ ለእግዚአብሔርም ለሰውም የእሽታን መንፈስ የመታዘዝን መንፈስ እና ዲሲፕሊን ማወቅ ከእጩ አገልጋዩ የሚጠበቅ ነው። መጋቢዎች ስራቸው ምንድን ነው ብለን ስንጠይቅ የመጋቢዎች ስራ አምስት ዋና ዋና ስራዎችን በአጭሩ መጥቀስ እንችላለን። አንደኛው እና ከሁሉም ቀዳሚው ስራ የቃሉ አገልግሎት ነው። እኛ ግን ለጸሎትና ለቃሉ እንተጋለን ብለው ሐዋርያት እንደተናገሩት ሁሉ መስበክና ማስተማር ዋናው የመጋቢዎች አገልግሎትና ስራ ነው። ከዛ ቀጥሎ የአዲስ ኪዳን ድንጋጌዎችንና የቤተክርስቲያን ስርዓቶችን ማስፈጸም ነው። በአዲስ ኪዳን ሁለት ለቤተክርስቲያን የተሰጡ ድንጋጌዎች አሉ። ይኸውም የውሃ ጥምቀትና የጌታችን የኢየሱስ ክርስቶስ ማዕድ ናቸው። እነዚህን ሁለት በክርስቶስ የተደነገጉ ድንጋጌዎችን ሁልጊዜ እንደ ትእዛዝ በቤተ ክርስቲያን ማስፈጸም አስፈላጊ ነው። ስለዚህ የቤተ ክርስቲያን መጋቢዎች የውሃ ጥምቀትንና የጌታን ማዕድ ስርዓት ያስፈጽማሉ። ከዚህ ሌላ በታሪክ የተደነገጉ የቀብር ስርዓት፣ የጋብቻ ስርዓት የመሳሰሉ የቤተ ክርስቲያን ስርዓቶች አሉ። እነዚህም የመጋቢዎች ኃላፊነት ናቸው። ሌላው የአንድ ቤተ ክርስቲያን ዋናው ተልእኮዋ አምልኮተ እግዚአብሔር ነው። እግዚአብሔር መንፈስ ነው፣ የሚያመልኩትም በመንፈስና በእውነት ሊሰግዱለት ያስፈልጋል ስለሚል ይህንን አምልኮተ እግዚአብሔር ይህንን የጉባኤ አምልኮ በኃላፊነት መምራት የቤተ ክርስቲያን መጋቢዎች ስራ ይሆናል። መጋቢዎች ከመድረክ ውጪም የምክር፣ የተግሳጽ፣ የቅጣት አገልግሎት አላቸው እና መጋቢዎች ደግሞ ድርጅታዊ አስተዳደርና አመራር ይሰጣሉ። ይኸውም አንድን አጥቢያ ቤተ ክርስቲያን በልዩ ልዩ አገልግሎት ዘርፎች በማደራጀት፣ በመምራት፣ በማስተባበር ይህን የአመራር ስራ ይሰራሉ ማለት ነው። ከዚህ ውጪ መጋቢዎች በተለይ ሊያስቡበት የሚገባ ልዩ ልዩ ጉዳዮች አሉ። እሱም አንደኛ የጊዜ አጠቃቀም ነው። መጋቢዎች በጣም የሚባክኑ አገልጋዮች በመሆናቸው ለግል መንፈሳዊ ሕይወታቸው፣ ለቤተሰብ ሕይወታቸው፣ ለቤተ ክርስቲያን ውስጥ ለሚያሳልፉት አገልግሎትና በማህበራዊ ሕይወት ውስጥ ላላቸው ተሳትፎ ጊዜያቸውን መበጀት አለባቸው። የጊዜ አጠቃቀማቸው ለግል፣ ለቤተሰብ፣ ለቤተ ክርስቲያንና ለማህበራዊ ተሳትፎ። ሁለተኛ ደረጃ መጋቢዎች እንደ መሪ የተለያዩ ተግዳሮቶችና ፈተናዎች አሉባቸው። የተጋነኑ ዘገባዎችን ማቅረብ፣ በጥቅም መደለልና መሸነፍ፣ ስልጣን ያለአግባብ መጠቀም፣ የማይገባ ክብርን መፈለግ እና የንጽህና የቅድስና ጉድለት በጣም ቤተክርስቲያን መጋቢዎችን ይፈትናሉ። ስለዚህ ይህንን በማወቅ የቤተክርስቲያን መጋቢዎች ጸጋን የተቀበሉበትን የተሾሙበትን ምዕራፍ ላይ ማብቃት የለባቸው። ጢሞቴዎስ በአንደኛ ጢሞቴዎስ ምዕራፍ 4 ላይ በትንቢት በሽማግሌዎች እጅ መጫን ጸጋ ተቀበለ። ይሁን እንጂ ሁለተኛ ጢሞቴዎስ ምዕራፍ 1 ከቁጥር 6 እስከ 8 ስታዩት ደግሞ በተለያየ ጊዜያት ደግሞ ይሄ በውስጡ ያለው ጸጋ መቀጣጠል ነበረበት። ድካም አለ፣ መከራ አለ እና በዚህ ምክንያት ጳውሎስ እጆቹን በመጫን በውስጡ ያለውን ጸጋ ሲያቀጣጥል እናያለን። ስለዚህ ጸጋን የመለየት ምዕራፍ እንዳለ ሁሉ ይህንን የአገልግሎት ጸጋ የማነሳሳት የማነቃቃት ብዙ ምዕራፎች አሉ። ይህም በሌሎችም ጸሎት በራስም ጸሎት ሊሆን ይችላል እና ስለዚህ የቤተክርስቲያን እረኞች የግል ሕይወታቸውን በመንፈሳዊ ጥሞና በማሳለፍ እንደገና ያለማቋረጥ ራሳቸውን በእግዚአብሔር ቃል በማስተማር በተለያዩ መደበኛ የትምህርት ተቋማት ውስጥም ራሳቸውን በማሳደግ ይህንን የከበረ አገልግሎት ክርስቶስ እስከሚመጣ ድረስ መጠበቅ ይኖርባቸዋል።
ከእግርህ ስር መሆን ግሩም ነው ቃል።
ጠቢብን አስተምረው፣
ይበልጥ ጥበበኛ ይሆናል፣
ጻድቁን ሰው አስተምረው፣
እውቀቱን ይጨምራል። ምሳሌ ምዕራፍ 9 ቁጥር 9።